ከዚህ በፊት ብዙ ሴቶች አልፏል፣ ጀግኖች። ዛሬ አሁን እንደዚህ ተለጥፈው የምናያቸው የዘመናችን ጣይቱ ነሽ፣ የዘመናችን ሸዋረገድ ገድሌ ነሽ። የመጪው ትውልድ ደግሞ ጀግና ነሽ አንቺ፣ የእኛም ሞዴላችን ነሽ። ደግሞ ብዙ አዳነች አቤቤዎች ተፈጥረው አይተናል። የእውነት ቦሌ ሄደን እኛ በእኛ ቋሚ ኮሚቴ አይተን በጣም surprised ሆነን ብዙ አዳነች አቤቤም እየፈጠረች ነው። ምን የኮሪደር ልማት ብቻ ብለን ነው የወጣ ነው እኛ።
የዛሬ 3 ዓመት እኔ ጉለሌ ክፍለ ከተማ ተመራጭ ነኝና ምርጫ ቅስቀሳ ላይ ቆሜ ምንድን ነው የምትሰሪልን እያሉ ሲጠይቁኝ ጉለሌን ቦሌ ነው የምናደርጋት አልኩና ቃል ገባሁኝ። እግዚአብሔር ይመስገን በክብርት ከንቲባችን ጉለሌ ቦሌ ሆናለች፣ ቦሌ ደግሞ ኒውዮርክ ሆናለች። እና እጅግ በጣም ደስ ብሎኛል ባየሁት ነገር። ከክብርት ልንማር የሚገባን ብዙ ነገሮችን አሉ። ምን ያህል committed ሆና commitment ወስዳ leadership style ዋ ብዙ ነገሮችን ከእሷ መውሰድ የሚገባን ይመስለኛል። እዚህ ያለነው ሴቶችም ሁላችንም አመራሮች ስለሆንን እና እሷ ለእኛ ትምህርት ቤታችን ናት።
አዲስ አበባ ላይ እየተሰራ ያለው የኮሪደር ልማት ይሄ ቁርጠኝነት፣ የአመራር መስተጋብር፣ መደማመጥ፣ ውጤታማነት በተለይ ደግሞ የሴቶቹ ጎልቶ እየወጣ ያለው እታች አለ ወይ ብለን ወጥረን ርዕሰ መስተዳድሮችን ታች ያለውን አካል መያዝ የኛ ጉዳይ ይሆናል። በየደረጃው ማዕከል መገንባት አለበት፣ መስፋት አለበት።
እንዲህ ውብ በሆነ እንዲህ ባማረበት እኔ ያለው አነሳችኋለሁ ብላ እነዚህን ሴቶች በማዳኗ እኔ ክብር ስጡልኝ።
ከኮሪደር ልማቱ ጋር ተያይዞ የተቀመጠው አቅጣጫ አዲስ አበባን እንደ ስሟ አበባ እናደርጋታለን፣ ውብ እናደርጋታለን ነው። ያንን ግማሾቻችሁ ስለምትኖሩበት ለምሳሌ ከቦሌ አፓርታማ ምትኖሩ ታውቃላችሁ። የዛሬ 3 ዓመት ስትመጡ ምን ይመስል ነበር? የዛሬ ዓመት ምን ይመስል ነበር? ከ3 ወር በፊት ምንድን ነው? ዛሬ ያየነው ምንድን ነው? ማየት ማመን ነው አይደል? ስለዚህ በተግባር ስለሆነ ያየነው ብዙ ማውራት አልፈልግም። ሴቶች ይችላሉ ብሎ እድሉን ባይሰጥ፣ የተሰጠውን እድል ባንጠቀም ይሄ እድል ይሄ ቀን አይመጣምና ለክቡር ጠቅላይ ሚኒስትራችን ለዶክተር አብይ በደንብ ምስጋና ስጡ። Trust ከምንም በላይ ነው። አምነው ሰጡ። ክብርት ከንቲባችን ደግሞ አንዳንዴ ሴቶች ስንሆን ያለው ያረጀ ያፈጀ የቆየ አመለካከት ሴቶችን የመግፋት ነው። ክብርት ከንቲባችንን የማውቀው ከ20 ዓመት በፊት ነው። ይሄን 20 ዓመት ሁሌ እንደዚሁ ናት። በቃ ሁሌ integrity ያላት፣ consistency ያላት፣ ከልጆቿ ስራን የምታስበልጥ ጀግና ናት። ይሄም 100% እርግጠኛ ሆኜ ነው የምነግራችሁ። Practically ያየኋቸው ጉዳዮች ስላሉ ለእኛም ትልቅ ጥንካሬ፣ ትልቅ ወኔ የሆኑ ቃልን በተግባር ማሳየት የሚችሉ ናቸው። ይሄን የሰሩ እጆች ይባረኩ።
ይሄ ሽልማት የኔ ብቻ አይደለም። አብረውኝ የተጉ፣ የሰሩ፣ እንቅልፍ ያጡ፣ ያልተኙ ብዙዎች ናቸውና እውቅናውን የሰጣችሁ ስለነሱ ሁሉ እንደሆነ የሰራነው ስራ የምንረካበት አይደለም። ገና ብዙ መስራት አለብን። ጅምሮቹ ጥሩ ናቸው። እናንተም እንዳበረታታችሁን ያበረታቱናል። ሰርተን ውጤታማ መሆን እንደምንችል፣ ሀገራችን መቀየር እንደምንችል፣ ህዝባችን መስራት የሚችል መሆኑን ያየንበት ነው። አጀንዳችን ልማት ነው። አጀንዳችን ኢትዮጵያን ማበልጸግ ነው። አጀንዳችን ሁላችን የጋራ አሻራችን፣ የዚህ ዘመን ትውልድ አሻራ ለሚቀጥለው ትውልድ እዳ ሳይሆን ማቀበል ያለብን ምንዳ ማቀበል የምንችልበትን ከፊታችን ባለው ትውልድ ጭምር መቀጠል የሚችልበትን ስራ መስራት ነው። ይሄንን ጉዞ የበለጠ ጠንከር በይና ግፊበት ስላላችሁኝ አመሰግናለሁ።